ድርሻዬን እወጣለሁ። እናንተስ?
በመንገድ እንደዚህ እንደዚህ ስለሚችል
ችግር የለውም።
ሳህኖች አላችሁ?
ሳህኖች ይሄ ካርቶን ስለሆነ ትንሽ ውሃ ስለመጠጥ ስላደረገ እዛ
አይደለም፣ እንደዚህ ይሁን ግን ሌላ ስራ ደስ ስላለ ደግሞ ሌላ ሰው ለመብላት صحن ثاني.
አድናን ሙሐመድ ይባላል። ሱሪያ ነው። ዛሬ እዚህ ነው የመጣው የቤት እርዳታ እና ዛሬ ያየህ ነው ወደ 55 ምናምን ሰው ነበረ። ልጁ እና የታመመን ሰው ማለት ነው። በጣም ማለት ነው በጣም ስለሚያዝንን ለማውራት ነበረ አልፈልግም። ይሄ ነው ነበረ በውስጥ ማለት ነው። ከፈጣሪ ነበረ ይሄ ነው የምንሰጠው የምናደርገው ማለት ነው። ከአላህ ማለት ነው ከፈጣሪ ከተሻለ ለሁሉም ሰው ማለት ነው። ከተሻላችሁ ልክ እንደዚህ ነገር ብታድርጉ በጣም ደስ ይለኝ እና ሁሉም ሰው ደግሞ አሁን በዚህ ወቅት የተቸገረው ሰው በጣም አለ። ብዙ ነው፣ ብዙ ሰው ተቸግረዋል። እና ዛሬ ኮሮና ቫይረስ እና በችግር ማለት ነው ሁሉም ሰው ተቸግረዋል። ስለዚህ ከተሻለ ለሁሉም ሰው ማለት ነው የሚሻለው ሰው ማለት ነው እርዳታ በጣም ትልቅ ነገር ማለት ነው። እኔ ትንሽ ነገር እየቀረብከው ግን ኢንሻአላህ ወደ ትልቅ ነገር እንሄዳል። ግን ለዓለም በሙሉ ዛሬ እጅ በእጅ ካልሆነ ማለት ነው እንዴት ሰው እንዴት እንኖሩ ማለት ነው። ሰላም በሰላም እና ፍቅር ስለምንኖር ይሄ ግዴታ ማገዝ አለበት፣ መታገስ ማለት ነው። አንድ ላይ ነው ማለት ነው። ስለዚህ ከተሻላችሁ ያለ ነገር ማድረግ በጣም ጥሩ ማለት ነው። በጣም ጥሩ፣ በጣም ደስ ይለኛል። አመሰግናለሁ።
እዚህ የመጣ ነው ያው በሰዎች ተዋውቀን ነው ወደዚህ የመጣ ነው። ያው እንደዚህ አይነት ቦታ ማየት ደግሞ ትንሽ መንፈስን ያድሳል። እንደዚህም አለ ወይ ብሎ ደግሞ አለ የኔ ህይወት ለካ በቂ ነው ከበቂ በላይ ነው ብሎ ማሰብ እንድናስብ ያደርገናል። እንጃ ምን እንደምል አላውቅም። ብቻ ትንሽ ከባድ ነው። እኔ በጣም ጎበዝ ናት፣ በጣም ነው ማደንቃት። እንደዚህ ይህን ያህል ሰው ይዛ ማስተዳደሩ አሁን የራስን ማስተዳደር ከባድ ነገር ነው። እስቲ ፈጣሪ ጽናቱን፣ ጥንካሬውን፣ ብርታቱን ይስጣት። ሁላችንም በተቻለ መጠን ብንተጋገዝ አንድ ሰውን ማገዝ ራሱ ትልቅ ነገር ነው። ለሀገርም ለወገንም ለሁላችንም። ከታዘብኩት ነገር ትንሽ ቦታው ጠባብ ነው። መንግስት መሬት ቢሰጣት ሰፋ ቢል ትንሽ የመጨናነቅ ነገር አለ። አንዳንድ ነገሮች መታገዝ አለባት። ሴት ሆኖ ደግሞ ከባድ ነው ይህን ሁሉ ሰው ማስተዳደር። ይሄ ከግንዛቤ ገብቶ መንግስት የቻለውን ያህል ያው ሁሉም ዓለም አሁን ጭንቅ ነው፣ መከራ ነው። ግን በተቻለ መጠን ከህብረተሰብ ደግሞ መንግስት አቅም ይኖረዋል፣ ከግለሰብ ደግሞ መንግስት አቅም ይኖረዋል። እና በተቻለ መጠን ስንት ባዶ ቦታዎች አሉ የማይሰራባቸው ቦታዎች፣ እነዛ ያለ ስራ ያለ ምንም ነገር ከሚቀመጡ ለእንደዚህ አይነት በጎ አድራጎት ነገሮች ቢውሉ ቢተገበሩ ደስ ይላል። ማናችንም ብር ምንም አያደርግም። ብር እኛን ሊገዛን አይገባም። ብርን እንጠቀምበታለን፣ እሱ እኛን መጠቀም የለበትም። እንደኔ አስተሳሰብ ከበላን በቂ ልብስ ካለን በቂ ነገሮች ናቸው እነዚህ። በቃ ለሰው ልጅ የሚያስፈልጉት የሚባሉት ነገር መጠለያ፣ ምግብ፣ መጠጥ ካለ በቂ ነው። ቅንጦት ነገር ብዙም ባይሟላ ያው የሰው ፍላጎት አይሞላም። በተሻሻለ ቁጥር ቴክኖሎጂ በተሻሻለ ቁጥር እየባሰ እየባሰ እየጨመረ ነው እንጂ የሚመጣው የሰው ልጅ ፍላጎት አይሟላም። እና ሁላችንም ካለችን ነገር በቃ ምክንያቱም እንደዚህ አይነት ቦታ መተን ስናየው የኛ ህይወት ለካ በቂ እና ከበቂ በላይ መሆኑን እንድንገነዘብ ተመስገን ብለን አልሐምዱሊላህ ብለን መኖር እንዳለብን የምንገነዘብበት ስለሆነ ሁላችን በተቻለን አቅም ሰው በየቀኑ መርዳት ባይችል በሳምንትም አንዴ በወርም አንዴ ረዳ ማለት ትንሽም ብር የሰጠ ትልቅም ብር የሰጠ በእግዚአብሔርም በፈጣሪም ስም በአላህ ዘንድም በሁሉም በአቅሙ ያደረገውን ነገር በሁሉም ነገር ተቀባይ ነው፣ እኩል ነው። ትልቅ ባረገ ትንሽ ባረገ አይደለም። እና ብንረዳዳ ወገኖቻችን፣ ይሄ ጊዜ መረዳጃ እንጂ የመገዳደያ፣ የመጣያ፣ የመነቋቆሪያ፣ የመነካከሻ ጊዜ አይደለም። እና ይሄን መልእክት አስተላልፋላችሁ እፈልጋለሁ። እሺ እና ወገኖቼ እኔም የድርሻዬን እወጣለሁ፣ እናንተም የድርሻችሁን ተወጡ ነው የምላችሁ በተቻላችሁ አቅም። አመሰግናለሁ።
እዚህ ከጎናችን ስለቆማችሁ በተለይ በዚህ ክፉ ጊዜ ከጎናችን ስለቆማችሁ እግዚአብሔር ይስጥልን። እነሱን የፈጠረ አምላክ በቃ ለእናንተም ትልቅ ደስታ በችግራችሁ ጊዜ በፈለጋችሁት ጊዜ በቤታችሁ ትልቅ ደስታ ይሁንላችሁ። ሌላ ምለው ምንም ስለሌለ።
በጣም ነው የምናመሰግነው። ደስ ብሎናል ስላገኘናችሁ።
አሙ ምንም አትይም? Thank you አትይም?
ስራ ትተን ነው የመጣነው። ስራ ሁላችንም ስራ ቦታ ነው የምንሰራው። ስራ ትተን ነው የመጣነው። ማዘር እሺ፣ ጊዜ የለም። ለዛ ነው ሌላ ጊዜ ጊዜ ሲኖረን እናመሰግናለን።
ምን በቃ
እሺ፣ ሰላም ሰላም፣ ቻው።
ስራ ትተን ነው የመጣነው። ሁላችንም ስራ ቦታ ነው የምንሰራው።
ነገር ካለ ከተሻለ እንሞክር አብሮ እንተጋገዝ።
ቦሌ ያለን የራሳችን number one ሻወርማ እናመጣለን። አይደለም ቦሌ እናመጣለን። እሺ የሚቀጥለው ሳምንት እናመጣለን።
እሺ፣ ሰላም፣ ቻው ቻው፣ ደህና ሁኑ።
እናመጣለን። እናቀምሳችኋለን።
ቻው ቻው፣ ሰላም።
شكرا.
እሺ፣ ሰላም ሰላም፣ ቻው፣ ደህና ሁኑ።
Have a nice day.
እኔ የድርሻዬን እወጣለሁ።